ይህ የመተከል ዞን የአማራ ክልልና የቤንሻንጉል ጉሙዝ ክልል የሚዋሰኑበት ቦታ ነው። መተከል የብዙ ብሔር ብሔረሰቦች የስራ ቦታና የመኖሪያ መንደርም ጭምር ነው። በተደጋጋሚ በሚከሰቱ ግጭቶች በርካቶች ሕይወታቸውን አጥተዋል። ባለፉት 3 ዓመታት በተለይ ይህ አካባቢ የሞት ድባብ ሁሌ ያጠላበት ሆኖ ታይቷል። ንብረታቸው ወድሟል፣ አካላቸው ተጎድቷል። ጠያቂ የሚያጡት ብዙ ጊዜ ነበረ። ባለፈው ነሐሴ 29 እና ጳጉሜ 1 ጀምሮ ግን የተፈጠረው እጅግ አሳዛኝ ክስተት ነው ይላሉ የአካባቢው ነዋሪዎች። በዚህም ክስተት የተነሳ 89 ሰዎች እንደሞቱና እንደተገደሉ ነው ነዋሪዎቹ የተናገሩት። አቶ ስጦታው አወቀ 7 ቤተሰብ የተገደሉባቸው መተከል ነዋሪ ናቸው። ሁኔታውን ያብራራሉ።
የነበረውን ሁኔታ በደንብ ያስረዱኝ፣ ኃላፊዎችን ለመጠየቅ እንዲመቸኝ።
ያው ያለውን ቀጥታ ሁኔታ ኃላፊው ንገረኝ ለማለትና ያው ጎጡንም እየነገርኩ ነው አይደል?
አዎ።
አንደኛ ይህን አይነት ክስተት እንትን ያለው ይባር ቀበሌ ነው። ሁለተኛ ያው ኮሸጎንጅ ቀበሌ ነው። ሶስተኛ ያው ሞጁ ቀበሌ ነው። እዚያም በቃ ያው በመልካንም በሁሉም ባለው አካባቢ ላይ ነው። እነዚህ በሶስቱ ጎጦች ላይ የተፈጸመው ፍጻሜ በጣም የሚዘገንንና የሚያስጠላ ነገር እንደ ለማየትም የሚከብድ ነገር ነው። አንደኛው ቤተሰብ አንደኛው ከኔ ላይ ነው። መጀመሪያ
ስንት ሰው ነው እርሶ የተገደለው ቦታ አቶ ስጦታው? ስንት ቤተሰብ ነው ያጡት?
እኔ 7 ቤተሰብ ነው ያጣሁት። እዚያ በላይ በቃ እስከ 6 እስከ 5 ከዚያም በበላይ በበታችን ባለው ላይ ነው እዚያ ውስጥ አንድያው የወደመበት ሁኔታ ያለ።
ይሄ መቼ ነው? በአንድ ቀን የሆነው መቼ ነው?
ያው ጥቃቱ እንትን የተባለ ሳምንቱ አለፈ እሑድ፣ ሳምንቱ አለፈ እሑድም ለሰኞ አጥቢያ ነው እንደዚያ የሆነ። ያው በጣም የሚዘገንን ነገር ነው።
ያረጋል ጤናው እባላለሁ።
እሺ፣ ምንድን ነው የተፈጠረው እርስዎ በነበሩበት ሰዓት?
ያው በነበርንበት ሰዓት እሑድ 9 ሰዓት አካባቢ ነው እኔ ቤት እንኳን የተቆፈቆፈ። ያው የተሰፉ ልብሶችን ነው መሸጥ የነበረ። ከዛም በኋላ ያው እያፈኑ እየወሰዱ ትምህርት ቤት ከዘጉ በኋላ ያው መጀመሪያ እያሰሩ ብር አምጣ እንደዚህ እያሉ እየገረፉ ከሰውን ሁሉ ከሰበሰቡ በኋላ እምቢተኛ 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 የሆነውን ያው መስመርና እዛው ቤቱ ላይ ረሸኑ። ከ40 በላይ ሰዎች እዛው ትምህርት ቤት ላይ በተራ እያወጡ መቷቸው። እኔ አጋጣሚ ይሄን የማየትም የመስማትም እድሉ ነበረኝ እዛው በቆሎ ውስጥ ተደብቄ።
አትርፋው ሞኝ ይባላል።
እስኪ እንዴት ነበር የተፈጠረው? እርስዎ በምን ሁኔታ ላይ ነበሩ?
የተፈጠረው ችግር ያው ከሌሊቱ 9 ሰዓት አካባቢ ነው። እየቤቱ እየዞሩ ያው ክፈቱ እያሉ ያው ብር አምጣና ያለን አምጣ የሚጠጣም አምጣ እያሉ እንትን ያሉ።
በምን ሁኔታ ላይ ያላችሁ አሁን ማለት 9 ሰዓት ከሆነ ሌሊት፣ ስለዚህ ቤታችሁ እየመጡ ነው በቀጥታ የጠሯችሁ ወይስ ምንድን ነው ያደረጉት?
አይ ያው በቀጥታ ቤት ላይ ነው የሚመጡ። ቤት ላይ ከተኛንበት ነው ተረሱጣ እያለ እንትን ያለ ቤት እየተደባደበ ማለት ነው። ያው የማይከፈት ከሆነ ያው ነርነስ ነው የሚለው።
አሁን ምሳሌ ለአቶ ስጦታው 7 ቤተሰብ ተጎድቶባቸዋል። በእርስዎ በኩል የተጎዳ ቤተሰብ አለ ወይስ እርስዎ ላይ የደረሰ ጉዳት አለ?
የማን?
በአንተ ላይ ምን ጉዳት ደርሷል?
በእኔ ላይ የደረሰብኝ ጉዳት የለም። ያው ባለቤት የነበረች እሷም አብራ ወጣለች። ያው የደረሰብኝ ጉዳት ምንድነው? ሻይ ቤት ነበር የምሰራ ያለ የቀያ ንብረት የጠቅላላ ነው የወደመው እንጂ የኔ ቤተሰብ የሞተ የለም። አብረን የወጣ።
እስኪ እንዴት ነው የገደሏቸው? ወደ ትምህርት ቤት ተወስደው ምን አሏቸው? ሲያናግሯቸው ምንድን ነበር የሚሏቸው?
ያው እኛ ትምህርት ቤት ትንሽ ርቀት ስላለ የሚሉትን አንሰማም። ብቻ እየቤት እያስከፈቱ እያሰሩ እየወሰዱ ትምህርት ቤት ላይ ነው ያገቷቸው። ካገቱ በኋላ መጨረሻ ላይ ለመግደል ሲጀምሩ መሰለኝ የመንጫጫት ባህሪ አለ። ከዚያ ተንጫጩ በኋላ ያው አንድ ጊዜ ያው በመሳሪያ ተኮሱና አንድ ጊዜ ጠጣ ላይ የሚናገር ሰውም የለም፣ እንደው ዝም አለ። ከዚያ እንደዚያ ካለ በኋላ እየለቀሙ ደግሞ በየመስመሩም እየሮጠ ያለ የትም እየገቡ እየለቀሙ ቀን ሁላ ነው ሲገሉ ዋሉ።
ዋነኛ ፍላጎታቸው ምንድን ነው?
ፍላጎታቸው ያው ሌላ እኛ ብድር እንመልሳለን ነው የሚሉ። ያው ማንነትን መሰረት ያደረገ ነው ጥቃት ያደረሱብን። ያው እንደዚህ ነው ያደረጉብን።
እነማንን ነው የሚሉት?
ያው አማራዎችን።
አይ እነሱ ገዳዮቹ ከየት ነው የመጣ ነው እነማንን ይላሉ?
ከየት ነው የመጣ ነው እማ ያው የጉምዝ እንትኖች እነዚህ ማን ነው ቢኒ የሚሏቸውና ሀገረኛው ሆኖ
የምታውቋቸው በመልክ የምትለዩቸው አብረዋችሁ የሚኖሩ ሰዎች ናቸው።
አዎ አብረን የበላን የጠጣኖች እነሱ ናቸው። ዘርን መሰረት ያደረገ የጃዊን ብድርም እንመልስባቸዋለን፣ የጃዊን አላየህም ምናምን ይላሉ። አረ እንጀራ ፍለጋ ነው የመጣን ስንልም አይ ሀገራችሁ እንጀራ የለም ሂድና ታገኛለህ እያሉ ወደዛ ወደ ማገቻው ቦታ ወሰዱ። ከዛም በኋላ እያንዳንዱ ያው በጥይት ገደሉ።
እርስዎ ምን ያህል ቤተሰብ ተጎድቶብዎታል?
አይ እኔ እንኳን እግዚአብሔር ይመስገን ቤተሰብ አልተጎዳብኝም። ያው ጓደኞች ናቸው እና ያው አጠቃላይ 89 ሰው ቀርቶብናል።
በርካታ ነዋሪዎች ቤተሰባቸውን በአሰቃቂ ሁኔታ አጥተዋል። በአንዲት መንደር ብቻ 3 የወለደች አራስ እናት ከሶስቱም ልጆቿ ጋር ተገድላለች ነው የሚሉት ነዋሪዎቹ።
እሺ፣ ከተገደሉት ውስጥ ግን ህፃናት፣ ሴቶች እና በቁጥር ማወቅ ይቻላል? ምሳሌ ከ89ኙ
ምን አብዛኛውን እኩል በኩል ነው። በተለይ ይገርምሃል አንድ ሴት አለች 3 መንታ የወለደች፣ እሷ ሁላ ሳትቀር ነው። ያው እንዲያው 9 ሴት ነው ብል አልሳሳትም እኔ ራሱ።
ከነ ልጇ ነው የገደሏት መንታ የወለደችዋን?
አዎ ከነ ልጇ ነው እንትን ያሏት።
ይሄን የሚያደርጉት የአካባቢ ሰዎች ናቸው ከሌሎች ታጣቂዎች ጋር ሆነው ብለውኛል ቀደም ብዬ ያናገርኳቸው ሰዎች። ይሄ እውነት ነው?
አዎ እውነት ነው። ያው የአካባቢ ሰው ነው። ያው ተጨማሪም ከመልካን የመጣለ ከሌላም የመጣለ እና አብዛኛው የጎዱ ያው እነሱ ናቸው።
ትምህርት ቤቱ ስሙ ምንድን ነው የሚባለው?
ትምህርት ቤቱማ እዛው ቀበሌው ኤፓር ነው የሚባለው። ኤፓር ነው።
እንግዲህ ቀደም ሲል 40ዎቹ ከትምህርት ቤት አፍኗቸው ከነበሩ በኋላ ትምህርት ቤት ውስጥ እንደረሸኗቸው፣ ቀሪዎቹን ምን ላይ ነው የገደሏቸው?
እነሱ እዛው ነው የገደሏቸው እኮ እንትኖችን 40ዎቹን። ሌላውም እንደዚሁ በመስመር አልያዝም እንዲተኛ ምናምን የሆነውን ቤቱ ላይ ሴቶችንም እነዚህ ወጣት ነገር ሮጣለሁ የሚልም በመስመር ላይ እና በየቤቱም የሞተ አለ። ከዚያ ጋር ነው 89 ሆነ።
እስኪ እንዴት እንደተከሰተ ያስረዱኝ። ምንድን ነው ያደረጉት? እንዴት ነው የተፈጠረው? እንዴት ነው የመጡት?
ያው እየገቡ ኦነግ ነው ይባላል። ኋላም ህዝቡ የተጨመረ እንጂ መጀመሪያ ሲነሱ ኦነግ ነን ብለው ነው የተነሱ። በየቤት ላይ እየገቡ እየወሰዱ ከትምህርት ተቋም ላይ እያገቡ ነው የገደሏቸው። ምንድነው እኛ ምን አድርገናል ምናምን ብለው ሲሉ ደግሞ ቀይ ምንድነው ከዚህ ላይ ያለ ደግሞ ምንድነው ያልነው። የዛን ጊዜ ወቅቱ ላይ እኔም እንዳጋጣሚ የዓመት በዓል ገበያ ለመውሰድ ቡለን የሚባለው ከተማ ላይ ነው መጥቼ የነበረ። መኪና ሳጣ ቀርቼ ነው እንጂ እኔም ያው አብሬ እንትን ነበር። እንግዲህ ያው ሽፍታ ነን ብለው ነው፣ ሽፍታ ተባባሪም ደግሞ እዚያው ያለው ህብረተሰቡን አብሮ እንትን ያለ እና ይህንን እንግዲህ ያንን ብለን ወረዳው እንትን ብንል በዕለት ሁለታም ኃይል ሊደርስ አልቻለም። በሶስት በአራተኛ ቀኑ ነው ያው ኃይል ለመድረስ የቻለ። እንደፈለገው እያረዱ እንደፈለገው ልብ እያወጡ እንደፈለገው ነው የተጫወቱ እያመለጡ አንዳንድ እያመለጡ የመጡት ሲናገሩም በጣም የሚከብድና የሚዘገንን ነው። አሁን መከላከያዎች
ምን አሁን ትምህርት ቤት ውስጥ ካስገቧቸው በኋላ በቀጥታ ነው የገደሏቸው ወይስ ትምህርት ቤት ውስጥ አስገብተው ገንዘብ ስጡን አሉ? ምንድን ነው ያደረጉት?
ገንዘብማ አዎ ሲያስወጡ እያስወጡ እየሰበሰቡ ሲሄድ ገንዘቡ ጋር ነው እየወሰዱ ይሄዱ። እኔ ቤተሰብ ላይ አሁን የኔን ቤተሰብ ለማንሳት ሲፈልጉ እስከ ብሩ ድረስ ወስደው ነው ከዚያ ያደረጉ። ከዚያ ውስጥ አንድ ግን ብሩንም ህዝቡን ብሩን ለራሳቸው ካምፕ አላቸው፣ በራሳቸው ካምፕ ነው ያስቀመጡ። ህዝቡንም ደግሞ የሆነ ትምህርት ቤት ላይ ነው ያገቡ። ካገቡ በኋላ ሁሉን በቃ ተቆጣጥረው ሁሉን አንድ ላይ ካከቱ በኋላ ያው ሁለት ሁለቱም በወረፋ እያወጡ ነው በመሳሪያ የመቷቸው። በመሳሪያ እየመቱ ወደዚያ ወደ ተማሪ ቤቱ ላይ የሆነ ነበረ፣ በቃ ወደዚያ ነው እየገፈተሩ የጣሏቸው።
በአካባቢው ፖሊስና የፌዴራል ኃይል ቢገባም በአሁኑ ሰዓት ግን በመተከል ዞን የ89 ሰዎች ሬሳ መሰብሰብም ሆነ መቅበር አልተቻለም ነው የሚሉት እነዚህ ነዋሪዎቹ። ይህ ደግሞ አካባቢውን አስፈሪ አድርጎታልም ይላሉ።
ምንድን ነው በመንግስት በኩል የተደረገላችሁ ነገር?
አይ ምንም የተደረገልን ነገር የለም። ብቻ ያው አዳራሽ ላይ ነው ቁጭ ብለን ያለን።
ምን አሁን ሬሳ ማንሳት ቻላችሁ? መቅበር ቻላችሁ ወይስ ምን ይመስላል አሁን ያለው ሁኔታ አጠቃላይ?
ሬሳ እንኳን እንሂድ እናንሳ እንይ ስንል እንኳን የሞተ ዘመዳችን ወገናችን ያለን እንይ ስንል አይ ይረጋጋ፣ እናንተን ወስጄ አላስገድልም እንደዚህ ነው የሚሉ፣ ደግሞ ፈቃደኛም ሊሆኑ አልቻሉም።
የምግብና ሌሎች እርዳታዎች እየተደረጉላችሁ ነው?
ምንም ያው ህዝቡ ነው እንጂ ከመንግስት አንዲት ጠብ ያለች ነገር የለም። አይ እኛ መንግስት እንደሌለ ነው፣ ድሮም እነዛ መንግስት የለም ብለው ስለገደሉን አሁንም ቢሆን መንግስት እንዳልደረሰልን እና እንደ ያው እንደሌለ ነው የምናየው።
አሁን በአጠቃላይ አንድ ላይ ተሰባስባችሁ ያላችሁ ሰዎች ቁጥር ስንት ይሆናል? በምን ሁኔታስ ነው ያላችሁ?
በምን ሁኔታ ያው አዳራሽ ላይ ነው ያለን ያለ እዚህም ዘመድ ያለው የሚያውቀው ወዳጅም ያለ ነው የእንትን የምግብ ሁኔታውን እንኳን እያገዘው ያለ እንጂ የደረሰልን የለም።
እሺ፣ አመሰግናለሁ። እሺ፣ አሁን በምን ሁኔታ ላይ ነው ያላችሁት አጠቃላይ?
አሁን እኛ እዚህ ቡለን ወጥተን ያው አዳራሽ አለ፣ ያው የሚቀልበንም ያው ህዝቡ ነው እያዋጣ ምናምን እንጀራ እያመጣ ወጥም እንደዚያ እየሰራ አንዳንድ ጓደኛም እየወሰደ ያበላናል እንጂ መንግስት ያየነው ነገር የለም እስካሁን።
የጸጥታ አካልና የፌዴራል የጸጥታ አካልም ሆነ የክልሉ የጸጥታ አካል ደርሶላችኋል? መቼስ ነው የደረሰላችሁ?
ያው የደረሰ እዚያ ሳለን የደረሰማ ሰኞ አካባቢ ነው መከላከያ የመጣ። እኛ የዛኔ ያበቀሎ ስር ነበር ነው የመጣ ጊዜ እና ይህ ነው ያለ ነገር።
በአሁኑ ሰዓት ምን ይመስላል አካባቢው? ተረጋግቷል ማለት ይቻላል? እንደ ልባችሁ መንቀሳቀስ ትችላላችሁ?
በአሁኑ ሰዓትማ እዚያ መከላከያ እስካሁን አልወጣም። ያው የሞተው ሙቷል፣ ያመለጠውም አመልጧል። እዚህ ብለን ነው ያለነው። አሁን እዚያ አሁን እንዴት እንደሆነ መከላከያውም አልተመለሰ። የሚጠም ምን ይበል አሁን መረጃ የለንም።
እሺ፣ አመሰግናለሁ። እሺ።
እሺ፣ እኔም አመሰግናለሁ።
ወረዳውም እኛን ምንም ያደረገንና የረዳን ነገር የለም። ሬሳ እንኳን ሄደን እናንሳና ያው ቀብረን እንምጣና የቤተሰብ እናስረዳ ምንም ብንል እንኳ ሬሳ እንዳይነሳ ተብሎ ታፍኖ የተያዘበት ምክንያት ነው እና በጣም የከበደ ያስጨነቀ ነገር ነው። እንግዲህ እንዴት እንደምናደርገው እስካሁን እውነቴን ነው። ራሱ 1 ሰዓት 2 ሰዓት መንገድ ላይ ይሆናል። ጠረኑም አያስጠጋም። እንዴት እንደምናደርገው ወረዳውም እንትን ብንል የሚሄደው መከላከያም ሰግቷል። እንዴት አድርገን ነው እናንተ የምንሰዳችሁ የሚለው ምላሽ ነው ያለ። እስኪ ያው እንግዲህ ያለውን ነገር በእናንተ ላይ ያው ባለ ሚዲያ ላይ ትብብር አድርጋችሁ እንደሚሆን አድርጋችሁ እስኪ ባይሆን እንግዲህ የክርስቲያን አምላክ እንዴት እንደማደርገው
እሺ አቶ ስጦታው፣ አሁን ለእርሶ 7 ቤተሰብ ነው የሞተብዎት። እርሶ በአጠቃላይ ሌሎች የሞቱ ሰዎች ቁጥር በቤተሰብ ደረጃ ስንት ይሆናል? ማለት አጠቃላይ ስንት ሰው ሞቷል ብላችሁ ነው የምታውቁት?
89 ነው። ያው አሁን ጫካ ላይ ያለ እንዳል ሳይነሳ የቀረ 89 ነው። ያው የቆሰሉ 20 ናቸው። እዚያም በበላይ ደግሞ በቃ አንዳንድ የቀረው አሁን በጫካ ላይ ሮጦ በዚያም በሰረገደልም በምንም በምንም የተደበቀው ደግሞ አሁን እየተንጠባጠበ እየመጣ ነው። የእነሱን ስም ዝርዝር ደግሞ ያው እዚህ አዳራሽ ላይ ያሉትን ደግሞ አሁን 80 ምናምን ነው ያለ። እንግዲህ ሊመጣም ይችላል። መቼም ዛሬም ደግሞ አንድ ህፃን መጥቷል እያሉ ነው። እና ይህንን እንግዲህ በእናንተ ላይ ያለውን ነገር ትብብር አድርጋችሁ ያው ባለው ላይ እንትን ብትሉልን።
መልካም። ምን አደረገላችሁ መንግስት? አሁን እንደነገሩኝ ከሆነ የአንድ የትምህርት ተቋም ውስጥ ነው ያላችሁ ተጠልላችሁ። ምን አደረገላችሁ መንግስት? የክልሉ መንግስት፣ የአማራ ክልል መንግስትም አጎራባች ስለሆነ የፌዴራል መንግስትም ምንድን ነው እያደረገላችሁ ያለው እገዛ?
ምንም ራሱ እያገዘን ነገር የለም። አንድ የዚህ የወረዳው ክልል ያገዘን ነገር ከአዳራሽ ላይ እንትን ብሎ ገንዘብ ስለሌለው ለዕለት ምን ስለሌለው በቃ አዳራሽ ላይ መውደቁ አንድ ነገር ነው። ያው እርዳታ ስንዴ ገባ ቢባል የአማራ ክልል ነው እንጂ የክልል 6 እንትን አይደለም የላከልን።
ምን የሳሙና መግዣ ራሱ አሁን 2 ሳምንት የተለበሰ ጨርቅ ነው አሁን ያው ለብሰን ተቀምጠን ያለ። እዛ በላይ እንግዲህ ያለ ምርት ያለ ንብረት እንግዲህ እንዳለ መጀመሪያ ሬሳ እናንሳ ብለን እንጂ ንብረቱም ራሱ አሁን ይሄ ነው ተብሎ የተጠየቀብን ነገር የለም። እና እንደዚህ አድርጎ አፍኖ እየያዘን ነው። እንግዲህ ምን አይነት እንደሆነ ምንም ይሄ ነው በቃ እርዳታ
አቶ ስጦታው፣ ዋናው ምክንያት ለዚህ ችግር ምክንያት በተደጋጋሚ ነው ቤተሰቦቻችሁ እያጣ ያላችሁ፣ በተደጋጋሚ ነው ጉዳት እየደረሰ ያለው። ዋናው ምክንያት ምንድን ነው ብላችሁ ነው የምታምኑት?
እኛ እንግዲህ እንደ መንግስት ኦነግ ነንና አንድ መንግስት ድርጅትን ይዛለን ብለው ነው መጀመሪያ የጀመሩ። ያንን ሲጀምሩ እኛ ምን አገባን፣ እኛ ገበሬ ነን፣ ነጋዴ ነን፣ ስለ ወንበር ምን አገባን ምናምን ብለን በምንከራከረው ጊዜ ያው መጀመሪያ ዝም ብሎ አንዱ ተነስቶ ተኩስ ጀመረ። ከዚያ በኋላ ሲጀምር ያለው ቀበሌ ደግሞ አንዱ ደግሞ አብሮ ከነሱ ጋር ነው የምንደምራልና ከነሱ ጋር ነው አብረን የምንቀላቀላልና ውጊያ ገባ። ከዚያ በኋላ ነው ያው ህዝቡ ሁላ የተነሳ እንጂማ ያው ኦነግ ናቸው የተባሉ መጀመሪያ ሲመጡማ።
አሁን እናንተ የምታውቁት የኦነግ አባላት እንደሆኑ ነው የምታውቁት?
አዎ የኦነግ አባል እንደሆኑ ነው የምናውቀው እንጂ ሌላ የምናውቀው ነገር የለም። ግን እነሱን አብሮ ደጀን አድርጎ እነሱን ጀርባ አድርጎ ደግሞ ህዝቡ ነው አብዛኛውን ህዝቡ ነው አብዛኛውን የጨፈጨፈው። ያንንም ያው መንግስትም በጊዜው አልደረሰልንም። እንግዲህ ያው ሰው ያለቀ ወጣ ላይ ነው የደረሰ። አሁንም እዚያው ያው ልዩ ኃይል ገብቷል። እነሱም በጣም እየደጎሉ የወደቀውን ሬሳ በጣም እንዴት እንደሚነግሩንና እንዴት እንደሚያዝኑ በጣም ከባድ ነው።
ይህን ጉዳይ በተመለከተ የመተከል ዞን የሰላምና ጸጥታ ግንባታ ቢሮ ኃላፊን ጠይቀናቸው ነበረ።
Hello፣ ጤና ይስጥልኝ አቶ አበበ።
ደህና እግዚአብሔር ይመስገን።
በቃሉ አላመራው እባላለሁ። ከአዲስ አበባ ነው የምደውለው፣ ከአውሎ ሚዲያ።
አቤት።
ከአውሎ ሚዲያ ነው የምደውለው፣ ጋዜጠኛ ነኝ።
አይ እንደዚህ በሞባይል ስልኮች መረጃ አልሰጥም
እኮ። አይ አልጠየቅኩትም እኮ ገና በመተከል
በቢሮ ነው። በቢሮ ስልክ ከሆነ መገናኘት እንችላለን።
እሺ ይስጡኝ፣ የቢሮ ስልክዎትን ይስጡኝ፣ አልደውልዎት።
እሺ እሺ፣ በኋላ እንትን በላይ አንተም ቢሮ ስልክ ከሆነ እያልኩ ነው
እኮ። ችግር የለውም፣ የእኔም ቢሆን ችግር የለውም። ዋና ችግሩ ምንድን ነው በሞባይል ማይሰጥ?
በሞባይል እኔ መረጃ አልሰጠም ለማንም ሰው።
ለምን?
መስጠት ስለማልችል።
እሺ፣ በመተከል ስላለው ጉዳይ አጠቃላይ ማንን ነው መጠየቅ የምንችለው እርስዎ እንደዚህ ካሉ?
በሌላ በኩል የቤኒሻንጉል ጉሙዝ ክልል የኮሚኒኬሽን ኃላፊ አቶ መለሰም ጋም ደውለናል።
Hello hello፣ ጤና ይስጥልኝ አቶ መለሰ።
አብሮ ይስጥልኝ።
በቃሉ እባላለሁ፣ ከአውሎ ሚዲያ ነው የምደውልልዎት፣ ጋዜጠኛ ነኝ።
አውሎ ሚዲያ?
አዎ።
እደውልልሃለሁ። የሆነ ቦታ ላይ ሆኜ ነው።
እባክዎት ተባበሩኝ። 2 ደቂቃ ብቻ ነው የምፈልገው።
አይመቸኝም። አሁን እደውልልሃለሁ። እኔ ራሴ መልሼ እደውልልሃለሁ።
ስንት ሰዓት ላይ ይደውሉኛል አቶ መለሰ?
ጫጫታ አለብኝ። 8 ሰዓት አካባቢ ደውል።
የቤኒሻንጉል ጉሙዝ ክልል የጸጥታ ኃላፊ አቶ አበራ ባዩታ ደውለንላቸው ነበረ። እሳቸውም የመለሱት ተመሳሳይና ሌላ ሰልች ጉዳይ ነው።
Hello፣ ጤና ይስጥልኝ አቶ አበራ። በቃሉ አላመራው እባላለሁ፣ ከአውሎ ሚዲያ ጋዜጠኛ ነኝ። በዚህ በመተከል ጉዳይ ላይ መረጃ ፈልጌ ነበረ ሰዎችን ስላናገርኳቸው።
ደውልልኝ፣ አሁን ውጭ ነኝ ያለሁት።
ስንት ሰዓት ላይ ልደውልልዎት? Hello hello።
ጥቃት የደረሰባቸው ነዋሪዎች በማንነታቸውና በአማራነታችን ተገድለናል፣ ጥቃት ደርሶብናል ሲሉን ወደ አጎራባች ክልል የአማራ ክልል ኃላፊዎችም ደውለናል። የክልሉ ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ግን መረጃ እንዳልነበራቸው መጥቀስ ኃላፊነቱ የሌላ እንደሆነ ነግረውናል።
አቤት።
Hello፣ ጤና ይስጥልኝ አቶ ግዛቸው።
ጤና ይስጥልኝ።
ሰላም፣ በቃሉ አላመራው ነኝ።
በቃሉ እንዴት ነህ?
አለሁ ይመስገን፣ ሰላም ነው።
ደህና ነኝ አለሁ። እንዴት
አለሁ። ይህን የመተከሉን ጉዳይ እየሰራው ነበርና አንዳንድ ድምጾችን እያሰባሰብኩ ነበረ። የኃላፊዎች ማስተያየት ለማካተት ብዬ ነው። በእናንተ በኩል ያለውን ነገር ማካተት ፈልጌ ነበረ።
እኔ ምንም መረጃ የለኝም። ሌላ ቦታ ነው ያለው በቃሉ።
Okay፣ ማንን ላናግር እችላለሁ? እርዳታ የመጣልን ከአማራ ክልል ነው። ድጋፍ
ሰላምና ደህንነት።
Okay፣
ሰላምና ደህንነት ወይም ርዕሰ መስተዳድር አካባቢ ያሉ ሰዎች ነው ለላ ምናምን የሚባሉ ሰዎች እነሱ ናቸው የሚከታተሉ።
አቶ ግዛቸው ሙሉነህ የሰጡንን ስልክ ተቀብለን ወደ ወይዘሮ ጎለላም ደውለን ነበረ።
አውሎ ሚዲያ የሚባል በቃሉ አላመራው እባላለሁ።
አውሎ ሚዲያ
የዚህ የቤኒሻንጉልን ጉዳይ ሰዎቹን ደውዬ አግኝቻቸው ነበርና አንዳንድ የአማራ ክልል ሰዎችም ጋር ሳወራ የእናንተ ሀሳብ ቢካተትበት ድጋፍ እየተደረገም ስለሆነ መልካም ነው ብለው እንትን ስላሉኝ ምንድን ነው እያደረጋችሁላችሁ ያላችሁት ድጋፍ፣ የጉዳቱ መጠን ምን ያክል ነው የሚለውን ለማወቅ ነው።
አይ፣ እኔ በዚህ ላይ ጥልቅ የሆነ መረጃ የለኝም። የሚከታተለው ሌላ አካል ስለሆነ እኔ ከዚህ ጋር ቀጥተኛ ግንኙነት የለኝም።
ማን ነው የሚከታተለው በትክክል? የእርስዎን ብለው ስለሰጡኝ ነው። እርስዎ ነው የሚከታተሉት ብለው ስለሰጡኝ ነው።
አይ አይደለም። ምናልባት የተፈናቃዮች ተፈናቅለው ሲመጡ ወደ ክልሉ ድረሱልን ብለው ድጋፍ ምናምን ፈልገው ሲመጡ እንደተባለው መጀመሪያ የሚያገኙኝ እኔን ነው። አሁን እየሆነ ባለው ሁኔታ ግን ራሱን የቻለ አደረጃጀት የ security ያለ አይደለ? እነሱ የሚከታተሉት ጉዳይ ነው። የርዕሰ መስተዳድሮቹም ናቸው የሚከታተሉት እንዲህ አይነት ነገር ሲፈጠር።
የእርስዎ ኃላፊነት ምንድን ነው?
በኋላ መልሶ ለማደራጀት በእንደዚህ ላይ ነው እኛ ምንገባው።
የእርስዎ ኃላፊነት ምንድን ነው በትክክል አሁን ባሉበት?
እኔ ማህበራዊ ዘርፍ አማካሪ ነኝ።
ስለዚህ የዛ ምናልባት ከ security team ኡም ጋር ከርዕሰ መስተዳድሩም ጋር የሚገናኝ ሰዎች በዚህ ጉዳይ ላይ የሚሰሩ ካሉ ማግኘት ይችላለሁ? ስልክ ሊሰጡ ይችላሉ? ካስቸግረውት።
የጸጥታ እንግዲህ security ከኛ የሰላምና ደህንነት እነሱ ስልካቸውን አሁን እኔ አልያዝኩም እውነቱን ለመናገር። ይሄን የኔን ስልክ የሰጠሁት ሰው የአንድ ሰው ሊሰጠዎት ይችላል።
አይ፣ እርሱ አቶ ግዛቸው ናቸው፣ የኮሚኒኬሽን ኃላፊ ናቸው የሰጡኝ። በእርግጥ
በቃ እነሱም ራሳቸው አሉበት ከእንትኑ የዚህ የመልሶ ማደራጀቱ ነው። In fact አሁን peak time ላይ ያለችው ላይ የ security ነው። ስለዚህ እንደዛ ስለሆነ እነሱ እንትን ሊሉ ይችላሉ። ይሄኛው እኔ ጋር direct የሚገናኝ አይደለም። አሁን መረጃ ስለሌለኝ ነው እንጂ እኔ መስጠት ግዴታዬ ነው።
እሺ።
እንደ ሌላው ሰው ነው የተፈጠረውን ችግር ማውቀው። ለዛ እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
ይህ ሁሉ ጥቃት የደረሰባቸው ሰዎች፣ ቤተሰቦቻቸውን ያጡ ሰዎች በአንድ ትምህርት ቤት ውስጥ ተጠልለው ድጋፍ ማተናል ነው የሚሉት። በሌላ በኩል ደግሞ እነዚህ የሞቱ ሰዎች በአገሩ ባህልና ወግ ልማድ እንኳን መቀበር ሳይችሉ ቀርተዋል። የመንግስት ኃላፊዎች ግን በእንደዚህ አይነት የተንዛዛ ሁኔታ ጉዳዩን ለማድበስበስ በመሞከራቸው ሚዲያችንን ያሳዘነው ጉዳይ ሆኗል።